በምድር ላይ በጣም ጥልቁ ስፍራ የት እንደሆነ አስበው ያውቃሉ? ከስልጣኔ በጣም የራቀ ቦታና መሬት ላይ ካሉ የሰው ልጅ መኖሪያ ይልቅ በጣም የሚቀርቡት ሰዎች በህዋ ውስጥ የሚሽከረከሩት የጠፈር ተመራማሪዎች ናቸው። ወደ ፖይንት ኒሞ እንኳን በደህና መጡ። የማይደረስበት የውቅያኖስ ደሴት። ይህ ሚስጥራዊ ቦታ በፓሲፊክ ውቅያኖስ ሰፊ ግዛት ውስጥ የተደበቀ፣ በምድር ላይ ካለ ከማንኛውም የብስ በጣም ጥልቅና ሩቅ የሆነ ቦታ ነው። ሳይንቲስቶችን፣ አሳሾችንና የሴራ ንድፈ ሐሳብ ተመራማሪዎችን ጭምር አስገርሟል። ግን ፖይንት ኒሞ ልዩ የሚያደርገው ምንድን ነው? ለምንስ ለጠፈር ኤጀንሲዎች፣ ለውቅያኖስ ተመራማሪዎችና የአካባቢ ተመራማሪዎች አስፈላጊ የሆነው? ወደ አስደናቂው የፖይንት ኒሞ ታሪክ አብረን እንዝለቅ። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ፖይንት ኒሞ በደቡብ ፓሲፊክ ውቅያኖስ ውስጥ ይገኛል። በግምት በ48 ዲግሪ 52.6 ሴልሺየስ latitude እና 123 ዲግሪ 23.6 longitude ከየትኛውም የመሬት አቀማመጥ በጣም የራቀ ቦታ ነው። ይህም ማለት ለፖይንት ኒሞ የትም ይሁኑ በጣም ቅርብ የሆነው መሬት ከ1600 ኪሎ ሜትር ወይም 1000 ማይል ርቀት ላይ ነው። ይህ በግምት ከኒውዮርክ እስከ ፍሎሪዳ ያለው ርቀት ነው። ሶስት ለፖይንት ኒሞ በጣም ቅርብ የሆኑ ደሴቶች አሉ። ዱቺ ደሴት፣ ሞቱ ኑኢ እና ማር ደሴት ናቸው። በጣም ጥልቅ በመሆኑ ምክንያት ፖይንት ኒሞን መጎብኘት በጣም ከባድ ነው። የጥልቁ የአማዞን ጫካ ወይም የአንታርክቲካ በረዷማ መልክዓ ምድሮች፣ የምርምር ጣቢያዎችና በተወሰነ መልኩ ሰው የሰፈረባቸው ለመኖር አስቸጋሪ የሚባሉ ቦታዎች ናቸው። ፖይንት ኒሞ ግን ጠንካራ መሬት የለውም። ሙሉ በሙሉ በክፍት ውቅያኖስ የተከበበ ነው። ይልቁንስ ስለዚህ አስገራሚና አስፈሪ ቦታ የምናውቀው አብዛኛው ከሳተላይት ምስል፣ ከውቅያኖስ ጥናትና ከጥልቅ ባህር ክትትል በመጣ መረጃ እንጂ ውስጥ ድረስ ገብቶ ጥልቀቱና ከስር ምን እንደሚገኝ ያየ፣ የተመለከተ፣ የታዘበ አንድም ሰው የለም። ታዲያ ምናልባት በውቅያኖስ መካከል ያለው ይህ የዘፈቀደ የሚመስል ቦታ ለምን አገልግሎት እንደሚጠቅም ትጠይቁ ይሆናል። ምንም እንኳን በካርታ ላይ ያሉ መጋጠሚያዎች ስብስብ ቢሆንም፣ ፖይንት ኒሞ በሁለቱም የጠፈርና የውቅያኖስ ምርምር ውስጥ በሚያስደንቅ ሁኔታ ጉልህ ሚና ይጫወታል። ምክንያቱ ደግሞ እነዚህ ናቸው።